አሟሟቱ ሚስጥር ሆኖ የቀረው ጀግናው ኮሎኔል። አይጥ የድመት ድምፅ እንደምትፈራ፣ ባል የሚስቱን ምላስ እንደሚጠነቀቅ፣ ጥፋተኛ ልጅ የአባቱን ቀበቶ በጭንቅ እንደሚያይ ሁሉ የሶማሌው መሐመድ ዚያድ ባሬ አንድ የሚፈራው ታላቅ ኢትዮጵያዊ ስም ነበር። ስለ እውነት እላችኋለሁ፣ የሶማሌ ሰይጣን የዚህ ሰው ስም ሲነሳበት ወጥቶ ለመፈርጠጥ ሶስቴ አይጮህም። ኮሎኔል በዛብህ ሲባል እልም ድርግም ነው። ዛሬ ስለ ጀግናው የቀድሞ ሻለቃ የአሁኑ ኮሎኔል በዛብህ ጴጥሮስ የጦር ውሎ እንነግራችሁና በልቶት አልጮህ ስላለው ጅብ ሚስጥር፣ ግራ እንዳጋባ ስለቀረው የሕይወቱ ፍጻሜ የምንላችሁ አለ። ዛሬ በሆሳዕና ምድር ስለቆመለት የክብር ሐውልት የአካባቢውን ሕዝብ እያመሰገንን በአንድ ወቅት ታጠቅ ለተባለ የኢትዮጵያ የጦር ሰራዊት ጋዜጣ ከሰጠው ቃለ ምልልስ አጭር ንግግር አስታውሰናችሁ የአደባባይ ጀብዱንና ሚስጥራዊ አሟሟቱን እንቀጥላለን። እኛ በሕይወት ቆመን እያየን ጠላት አንዲት ስንዝር መሬት ቆርሶ መውሰድ ቀርቶ በአንድ እግሩ እንኳን ሊቆምባት አይችልም። ከሀገር ወዲያ ሌላ መኖሪያ ዋሻ ስለሌለ በሀገርና በነጻነት ጉዳይ ምንም ቀልድ ሊኖር አይችልም። ጀግናው ኮሎኔል ይህን ካለ ከ5 ዓመት በኋላ የጠላት ጦር እጅ ላይ ወድቆ በጋዜጣው የተናገረውን የመስዋዕት ጅራፍ ለሀገሩ ሲል ተቀብሏል። እነሆ የኮሎኔል በዛብህ እውነት። ሶማሊያ የአውሮፓ ሀገራት እየተቀባበሉ የተቀመጡባት የቀርከሃ ወንበር ነች። ቀርከሃ ምን ጫና ቢበዛበት በዋዛ አይሰበርም። ሶማሊያም ተሰብራ የማትሰበር የጽናት ምሳሌ ነች። ኢትዮጵያ በአንጻሩ የአውሮፓ ሀገራት እየተቀባበሉ የተመኟት የባላባት ልጃገረድ ነች። የባላባት ልጃገረድ በዋዛ አትገኝም። መጀመሪያ ዘበኛ ያመናጭቅሃል፣ ከዛ ውሻ ያባርርሃል። ውሻውን ብታልፍ ዶሮዎች ያስፈራሩሃል። ይህን ሁሉ አልፈህ ብትመጣ የልጅቷ አባት በጥይት ይመቱሃል። እንደዚህ ያለችን ሴት ከቻልክ በሽማግሌ ታማልዳለህ፣ ካልሆነ በሩቅ ትመኛታለህ። የአውሮፓ ሀገራት ሁለቱንም ሞክረውታል። ጣሊያን አጥር ዘለለ፣ ዘበኛ አመናጨቀው፣ ውሻ አባረረው። ይህን ሁሉ ችሎ ሲያልፍ አያትህ በጥይት ቂጡን አሉት። ሳያገባት ተመለሰ። እነ ፈረንሳይና እንግሊዝ ደግሞ በሩቅ ላጫቸውን አዝለገለጉና በሽማግሌ ተጋቧት። ይሄ ኢትዮጵያዊ ስለሆንኩ የምነግርህ አይደለም፣ universal ሀቅ ነው። ሶማሌ የተባለች የሀገር ድንቢጥ ይህን ሳትገነዘብ አንድ ነገር አማራት። በኢትዮጵያ በጅቡቲና ኬንያ የተያዙ መሬቶች አሉን፣ እነሱን አስመልሰን ታላቂቷን የሶማሌ ሪፐብሊክ እንመሰርታለን አሉ። በወቅቱ ጅቡቲና ኬንያ በእንግሊዝና ፈረንሳይ ቅኝ ግዛት ስር ስለነበሩ የሚቀለው ፈረንጅ ያልነካትን ቀላሏን ኢትዮጵያ አጥቅቶ መሬት መቀማት ነው ሲሉ አሰቡ። ጀልሳሚ ንፍጥ ለቅላቂ አይደል? አደራጅተው በቆላማው ኦጋዴን ላይ ያሰማሩትን የሰርጎ ገብ ቡድን ጀነራል አማን አንዶም የሚመራው ሶስተኛው ክፍለ ጦር በ10 ቀን ውስጥ እየጠላለዘ አባረራቸው። ይህን የመሪያቸው አደን አብደላ ኡስማን ጉልበቱን ሲረዳ ምላሱን ሞርዶ ለአፍሪካ ህብረት ይህች ኢትዮጵያ መሬቴን ወስዳለች ትመልስ ሲል ከሰሰ። ሰሚ ግን የለም። እንደ አውሮፓውያን አቆጣጠር 1962 ላይ ዚያድ ባሬ በመፈንቅለ መንግስት መጣ። የኦጋዴኑን ጥያቄ አስፍቶ ሐረርጌም ባሌም ሲዳሙም የኛ ነው አለ። በኢትዮጵያ ያለው ርስታችን ሶማሌ ገልቤድ ወይም ምዕራብ ሶማሊያ ይባላል እያለ ለወገኖቹ አዲስ ተረት ማስጠናት ጀመረ። የሶሻሊዝም እምነት ተከታይ ነን ብሎም ከሶቪየት ህብረት የጦር መሳሪያ ምጽዋት ለመነ። ልመናው ሰምሮ ሶማሊያ 70 የጦር አውሮፕላኖችና አራት ሜካናይዝድ ክፍለ ጦር ያለው ሰራዊት ባለቤት ሆነች። ይህን ጦር ለ7 ዓመት በሚገባ ሰለጠነ አሰለጠነና መጣሁልሽ ኢትዮጵያ ሲል ሸለለ። በእርግጥ ሰውየው ያኔ ሻለቃ በዛብህ ጴጥሮስ፣ ኮሎኔል ለገሰ ተፈራ ስለሚባሉ ስሞች መረጃው አልነበረውም። ያሰበው በወቅቱ ሀገሪቱን የሚመራት ደርግ በሀገር ውስጥ ከሚንቀሳቀሱ ኢህአፓ፣ ሻቢያና ጀብሃ ከሚባሉ የፖለቲካ ፓርቲዎች ጋር አተካራ ውስጥ ስለሆነ አቅም እንደሌለው ነው። የሆነ ሆኖ በሁለቱ ሀገራት መሃል ብዙ ከታለፈ በኋላ ፊደል ካስትሮ ሊያስታርቋቸው ቢሞክሩም ሶማሌ መሬቱን ካላገኘው አላርፍም በማለቷ የመንግስት ስርዓት ለይፋዊ ጦርነት መዘጋጀት ጀመረ። ስጋ ሜዳ በሚባለው ቦታ የሚገኘው ወላጅ አልባ ሕፃናትንና ረዳት የሌላቸው አረጋውያንን መንከባከቢያ ማዕከል ተወስዶ የጦር ማሰልጠኛ ካምፕ እንዲሆን ተወሰነ። ማሰልጠኛውም ታጠቅ በሚል ስያሜ ተጠራ። ኮሎኔል በዛብህም የዚህ ጦር አባል ነበር። ውድ ቤተሰቦች፣ ያላችሁት አዲስ አገልግል ላይ ነው። በአገልግላችን ታሪክ ከመረጃ ጋር ተሰንጎ እንደ ጣፋጭ ምግብ ይቀርብላችኋል። የካራማራውን ታሪክ ጀግናውን ሻለቃ በዛብህን እየተከተልን እናስቀጥለው።
የእርሱ ጀብዱ በኢትዮ ሶማሊያ ጦርነት ላይ የጀመረው እንዲህ ነው። የዚያድ ባሬ ሰራዊት ድሬዳዋን ሊቆጣጠር ወደዚያው መገስገስ ጀመረ። የኢትዮጵያ ጦር ታዲያ ከድሬ በደቡብ ምስራቅ 50 ኪሎ ሜትር ርቃ በምትገኝ ጀልዴሳ በምትባል ስፍራ መሽጎ ጠበቀውና ከዚራን ሊበክል ሲሮጥ የነበረውን ጠላት ድባቅ መታው። ይህኔ ወደ ኋላ ከማፈግፈግ የጦረኛውን ቁጥር በእጥፍ ጨምሮ እንደገና ሲመጣ የእኛው ሰራዊት ስልቱን ቀይሮ ጠበቀው። መከላከል ይብቃ፣ ማጥቃት ጀምር ተባለ። ዘለግ ዘለግ ያሉ አጥቂዎችም ተመረጡ። ከእነርሱ መሃል በኮሎኔል ፋንታ በላይ የሚመራው የጦር ኃይል ዋናው ነበር። በዚህ ኃይል ውስጥ የኢትዮጵያ የዘላለም ባለውለታዎቹ ኮሎኔል በዛብህ ጴጥሮስ፣ ኮሎኔል አሸናፊ ገብረ ጻድቅና ኮሎኔል ለገሰ ተፈራ አሉበት። የዛሬ መሰናዷችን ባለቤት ኮሎኔል በዛብህ ሐምሌ 27 ቀን 1969 በሶማሊያ ሰራዊቶች አናት ላይ እያንዣበበ የሚገባቸውን ቅጣት አቀመሳቸው። 8 የታንክ መሳሪያዎችንም እየለየ አጋየ። በሐምሌ 30ም ሁለት የሶማሊያ ጦር ጀቶችን አየር ላይ እንዳሉ ለነጋሪ እንዳይመቹ አድርጎ ፈጃቸው። የሚያስደንቀው ደግሞ አንደኛውን ጀት የመታው የሶማሊያ የአየር ክልል ድረስ አሳዶ ነበር። በሜዳቸው ነጥብ አስጣላቸው። ይሄ በቁጥሩ ከጠላት ኃይል በጣም ለሚያንሰው የኢትዮጵያ ሰራዊት ትልቅ ድል ነበር። ጥቅምት 7 ቀን 1970 ዓመተ ምህረት ትዕቢተኛዋ ሶማሊያ የድሬ ህልሟ ሲጨነግፍባት ቀልቧን ወደ ሐረር አዙራለች። ገሚስ ሰራዊቷ በደቡብ ምስራቅ የሐኪም ጋራን፣ ገሚሱ በምዕራብ የአቦከር ተራራን ከበው ማጥቃት ጀመሩ። እውነት ለመናገር ይሄ ከበባ በጣም የከበደና ከወትሮ የተለየ ነበር። የተለያዩ ታሪክ አስፋሪዎች እንደውም ሐረር ተወራ ነበር ሲሉ ጽፈዋል። ነገር ግን በሐረር የሆነው እንዲህ ነው። የሶማሊያ ጦር ሐረር ሊደርስ ወደ 4 ኪሎ ሜትር ሲቀረው ያ አይበገሬ የአየር ኃይል ክንዱን አሟሙቆ ማኮብኮብ ጀመረ። ኮሎኔል በዛብህም ልክ ድሬን ለመጠበቅ በጀልዴሳ ያደረገውን ብቃት በሐረርም ደገመው። ለዘበት እንኳን ኢላማውን ሳይስት የሶማሊያን ታንኮችና ሞርታሮቹን ደመሰሳቸው። በዚህ ጊዜ ግን ከጠላት በተተኮሰ የአየር መቃወሚያ የሚያበራት F5E ተዋጊ ጀት ተመታች። መጥፎ አጋጣሚ። ወትሮም ኢትዮጵያ የነበራት የጦር አውሮፕላን በጣት የሚቆጠር ነበር። ከሱም ላይ አንዱ ተመታ። አብራሪው እያዘነ በፓራሹት ወርዶ ሕይወቱን ማትረፍ አለበት። ኮሎኔል በዛብህ ግን እንዲህ የሀገሩ ችግር በሐዘን የሚወጣለት ሰው አይደለምና የተመታ ጀቱን በላቀ ሙያዊ ችሎታው እያስታመመ ደብረ ዘይት አየር ማረፊያ እንደምንም አሳረፈ። የሙያ አጋሮቹ ጉድ አሉ። አለቆቹ በምስጋና እጅ ነሱት። ተጎጂውም ጀት ተጠጋግኖ ለዳግም ግዳጅ ተሰማራ። ውድ የአገልግላችን ታዳሚዎች፣ ስለዚህ ጀግና ስንናገር አብረውት የነበሩ ጀብደኛ የሥራ አጋሮቹም መረሳት የለባቸውም። አይረሴ ገድሉን የፈጸመው ከነርሱ ጋር ነውና። ህዳር 3 ቀን 1970 ዓመተ ምህረት በየትኛውም ጦርነት መሃል የተለመደ ቢሆንም የሀገራችን ሰራዊት ያላሰበው ዱብዳ ወረደበት። የሶማሊያ ተዋጊ አውሮፕላኖች ወደ ኢትዮጵያ ገብተው ድንገተኛ ጥቃት አድርሰው እግሬ አውጪኝ ብለው ፈረጠጡ። ይህኔ ኮሎኔል ለገሰና ኮሎኔል በዛብህ እነዚህን ትምክተኛ አውሮፕላኖች እያሳደዱ ተከተሏቸው። ሶማሊያውያን ከፊት፣ ኢትዮጵያውያን ከኋላ የአባሮሽ ጨዋታ መሰለ። እነሱ ሲሸሹ እነዚህ ሲከተሉ ሞቃዲሾ ተደረሰ። ተሳዳጆቹ የሶማሊያ አውሮፕላን የሚያርፉት እዛ ነውና ሊያርፉ ዝቅ ማለት ጀመሩ። ሀገር ሰላም ብለው ጎማዎቻቸውን መዘርጋት ሲያስቡ አጋዝኖቹ ኢትዮጵያውያን ከተፍ ብለው ባፍጢም ባፍጢሞቻቸው ደፍተው ጣሏቸው። ውድ የአዲስ አገልግል ቤተሰቦች፣ የዚህ ሰው ገድል እንዲህ በአጭር ጊዜ ነግረናችሁ አያልቅምና በግርድፍ በግርድፉ እናሳውቃችሁ። ታህሳስ ወር 1970 ዓመተ ምህረት በአየር መቃወሚያ የተመታ ጀቱን እንደ ቀድሞው እያበረረ ወደ ቢሾፍቱ ሊመለስ ሲል ጀቱ የሞተር ክፍሉ በመጎዳቱ ሊከሰከስ ሲደርስበት ደብረ ዘይትና ሞጆ መሃል በሚገኝ ገላጣ ስፍራ አሳርፎታል። እንዲሁም በኢትዮ ሶማሊያ ድንበር የሚገኝ የጠላት ከባድ የመሳሪያ ግምጃ ቤትን አመድ አድርጓል። በአጠቃላይ የሶማሊያን የወረራ ውጊያ ለመመከትና ለማጥቃት ከሐምሌ 1969 እስከ የካቲት 1970 በተደረገ ውጊያ 191 ጊዜ ወደ ጠላት ድንበር በሯል። ለዚህ ሁሉ ታላቅ ውለታውም ከጦርነቱ በኋላ መስከረም 3 ቀን 1972 ዓመተ ምህረት የላቀ የጦር ሜዳ ጀብዱ ሽልማት ተበርክቶለታል።
ጀግናው ኮሎኔል በዛብህ ጴጥሮስ ሚያዝያ 12 ቀን 1976 ዓመተ ምህረት ላይ የሚግ 23 ቦምበር አውሮፕላንን ሲያበር በኤርትራ ነፃ አውጪ ህዝባዊ ግንባር ጦረኞች ኢላማ ውስጥ ገባ። የሚያበራት አውሮፕላንም ክፉኛ በመመታቷ በፓራሹት ዣንጥላ ዘሎ ወረደ። የአጋጣሚ ነገር ሆኖ ግን ያረፈበት ቦታ ምቹ ስላልነበረ የግራ እጁ ከመሰበሩም ባለፈ በወደቀበት ሕሊናውን ሳተ። አንበሳ ቢተኛ ላም ላሰችው ሆነና የህዝባዊ ግንባር ወታደሮች በወደቀበት አፋፍሰው ይህን ጀግና ማረኩት። ኮሎኔል በዛብህ ከተማረከ በኋላ ግራ አጋቢ ወሬዎች መናፈስ ጀመሩ። ሀገሩን ከድቶ ነው ኤርትራ የቀረው ተባለ፣ ሞቷል ተባለ፣ ጨለማ ቤት ታስሯል ያልተባለ አልነበረም። አንድ የቪዲዮ ምስል ጭራሽ ነገሩን አወሳሰበው። ቪዲዮው እንዲህ ነው። ቀጠን ያለ አንድ ሻምበል ድጋፌ አበበ የተባለ የደርግ ቀኝ እጅ ነበርኩ በሚል የኤርትራ ተማራኪ የተመራ ቃለ ምልልስ ይሁን ኑዛዜ ያለየ ነገር አደረጉ። የቃለ መጠይቁ ታዳሚዎች ሶስት ሲሆኑ ሁሉም የደርግ ከፍተኛ ተዋጊ የነበሩ ምርኮኞች ናቸው። ታዲያ ሻምበል ድጋፌ የተባለው ምርኮኛ የህዝባዊ ግንባር ኤርትራ ከማረከኝ ጊዜ አንስቶ እስከ ዛሬ ሲንከባከብ ቆይቶ አሁን በነፃ ሊለቀኝና ወደ ውጭ ሀገር ሊሄድ ነው አለና የኮሎኔል በዛብህ ጴጥሮስን ሐሳብ ጠየቀው። እርሱም የተማረከበትን ቀንና ዓመት አስታውሶ የደርግ መንግስት ተጫውቶብናል፣ በህዝቡ ላይ በደል ፈጽሟል። እኔ እዚህ በህዝባዊ ግንባር እጅ ተመችቶኝ ነው ያለሁት፣ ይንከባከቡኛል ሲል መሰከረ። የደርግ መንግስትም ከምርኮ ሊያስለቅቀን ከመሞከር ይልቅ ጭራሽ ከዱ ብሎ ያማናል ሲል ቅሬታውን ተናገረ። ሶስተኛው ሰው ኮሎኔል ግርማ ሲሆን የውቃው እዝ ምክትል አዛዥ ነበር። እርሱም እንደ ሌሎቹ የኤርትራን መንግስት አወዳድሶ ደርግን ወቃቅሶ ንግግሩን ጨረሰ። 1983 ዓመተ ምህረት ኢህአዲግ በኢትዮጵያ ነገሰ። ከሻዕቢያም ጋር ወዳጅ ነበሩና ኮሎኔል በዛብህ በድርድር ከምርኮ እንዲመለስ ተደርጎ ቤተሰቡን ተቀላቀለ። የጦሩን ነገር እርግፍ አድርጎ ተወው። የእነ አቶ መለስና ኢሳያስ አፈወርቂ ፍቅር ግን ዘላቂ አልነበረም። የተዳፈነው ጦርነት ተቆሰቆሰ። ይህኔ እንዳልናችሁ ኮሎኔሉ ጦርነትን እርም ብለው ወንድማቸው ፕሮፌሰር በየነ ጴጥሮስ እንደሚሉት ከወዳጆቻቸው ጋር ያስጎብኚ ድርጅት ለመክፈት በሐሳብ ላይ ሳሉ ከመከላከያ ሚኒስትሩ ቀጭን ትዕዛዝ ደረሰው። በልናና የጦር ኃይሉን አቋቁመው ተባለ። ቅር ቢለውም ውጊያ አታደርግም፣ ተማሪዎችን እንድታሰለጥንና ኃይሉን እንድታደራጅ ብቻ ነው የተፈለከው ስላሉት እሽታውን አሰምቶ ሄደ። ነገር ግን በዚህ መሃል ከኤርትራ ወገን የራሱ የኮሎኔል በዛብህ የቅርብ ጓደኛ በሆነ የጦር አዛዥ አማካይነት ሻዕቢያ እየመጣች የኢትዮጵያን ድንበር ዜጎች ታጠቃ ጀመር። ከዚህ ጥቃቷ መሃል ህዝቡን ሁሉ ያስቆጣውና ኮሎኔል በዛብህን እርግፍ አድርጎ ወደ ተወው ጦር ሜዳ የመለሰው በመቀሌ የአይደር ትምህርት ቤት ሕፃናት ላይ ሻዕቢያ ያደረሰችው ዘግናኝ ጭፍጨፋ ነበር። ይህን ጥቃት ለመከላከል ጀማሪና ወጣት ተዋጊዎች ቢላኩም ኢላማ እየሳቱ የተፈለገውን ውጤት ማምጣት ስላልተቻለ የኮሎኔሉ መሄድ የግድ ሆነ። ዘመድ አዝማድ ተሰብስቦ በኤርትራ ያሳለፈውን መከራና የተሰጠውን ማስጠንቀቂያ እያስታወሱ እንዳይሄድ አስጠነቀቁት። እርሱ ግን ስለ ሀገር ያለው እምነት የሚናወጥ አይደለምና የወዳጆቹን ምክር ጥሶ ሄደ። በኤርትራም ሰማይ ላይ ያ ያስለመዳቸውን ጀብዱ ሲፈጽም ቢውልም ሲያልቅ አያምር ሆነና ታሪኩ ያስጠነቀቀችው ሻዕቢያ መዳፍ ውስጥ እንደገና ገባ። የአየር ጥቃቱን በጣም ዝቅ ብሎ በድፍረት ሲያከናውን በአስመራ ገጠራማ አካባቢ ላይ ተመታ። እንደተያዘ ሲሰማ መላው የአስመራ ሕዝብ ሊያየው አደባባይ ወጥቶ በከተማይቱ ታላቅ ግርግር ተፈጥሮ ነበር። ታዲያ የያዙት ጓዶች እጁን እየጎተቱ ወደ ፕሬዝዳንት ኢሳያስ ቢሮ አስገቡት። ከዚያ በኋላ ያየውም ያዳመጠውም የለም። ኮሎኔል በዛብህ ጴጥሮስ ጠፋ ጠፋ። አንዴ ሞቷል፣ አንዴ በሕይወት አለ እየተባለ ዘመናት ነጎዱ። ስርዓትም በሌላ ስርዓት ተተካ። ዛሬ ማለትም ዕለተ እሁድ ጥር 22 2014 ዓመተ ምህረት በትውልድ ከተማው ሆሳዕና በአይነቱ ያማረ ሐውልት ቆመለት።